ዮሐንስ ወከመ ቲቶ
እንኳን ከዘመነ ማቴዎስ ማርቆስ በሰላም አሸጋገራችሁ፣ እንኳን አደረሳችሁ። እንኳን ከ2017 ወደ 2018 ዓመተ ምህረት በሰላም በሕይወት በጤና አሸጋገራችሁ።
ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ። መዝሙረ ዳዊት መዝሙር 101 ቁጥር 27። በቅድስት ሀገር ኢየሩሳሌም እና በመላዋ እስራኤል የምትገኙ ኢትዮጵያውያንና እንዲሁም ቤተ እስራኤላውያን በሙሉ ምሕረቱ ቸርነቱ ርኅራኄውና ትዕግስቱ ብዙ የሆነ አምላካችን እግዚአብሔር እንኳን ከዘመነ ማቴዎስ ማርቆስ በሰላም አሸጋገራችሁ፣ እንኳን አደረሳችሁ። እንኳን ከ2017 ወደ 2018 ዓመተ ምህረት በሰላም በሕይወት በጤና አሸጋገራችሁ። የዘመናት ባለቤት አምላካችን እግዚአብሔርን ነቢየ እግዚአብሔር ዳዊት አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ ብሎ በዘመናት የከበረውን የዘመናት ባለቤት እግዚአብሔርን ዘመንን በዘመን እየተካ ዓመታቱን በቸርነቱ እያፈራረቀ በዕድሜያችን ላይ ተጨማሪ ዕድሜ ዓመታትን ሁሉ በልግስና በቸርነቱ የሚሰጠንን ጌታ እንዳመሰገነ ሁሉ እኛም ይህን ታላቅ አምላክ በማመስገን እንዲሁም ወተባረክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ፣ ዓመታትን በቸርነትህ ታቀዳጃለህ፣ ምድረ በዳውም ስብን ይለብሳል ይጠግባል፣ የምድረ በዳ ተራሮችም ይረካሉ። መዝሙር 64 ቁጥር 21 እንዳለው ሁሉ የተጠማችው ምድር ረክታ፣ ምድር የዘሩባትን አብቅላ፣ የተከሉባትን አጽድቃ፣ ተራሮች በልምላሜ አብበው አሸብርቀው፣ ወንዙ ጅረቱ በንጹሕ ውሃ ተሞልቶ፣ የደፈረሰው ጠርቶ፣ የጠቆረው ሁሉ ነጽቶ የሚታየው በዚሁ በሀገራችን በዘመን አቆጣጠር ዘመን መለወጫ ጊዜ በመስከረም ነው። በመሆኑም አሮጌው ዓመት አሳልፈን አዲሱን ዓመት እንደምንቀበለው ሁሉ በቂምና በበቀል በበደልና በኃጢአት የጎሰቆለውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንደሚያብቡት እንደሚያምሩትና ሰምረው አምረው እንደሚታዩት በእምነትና በምግባር አብበን በኅብረትና በአንድነት ጸንተን እግዚአብሔር ከራሳችንና ከእርሱ ጋር የምንታረቅበትን አዲሱን ዓመት እና አዲስ ዕድል ስለሰጠን ልንጠቀምበት ያስፈልጋል። ይህንንም የሚያደርገው ደግሞ እግዚአብሔር በባህሪው ቸርና ለጋስ ስለሆነ መግቦቱ ስለማያቋርጥ ነው። ስለዚህ እኛም በኃጢአት ከጎሰቆለ ማንነት ሕይወት ካሮጌ ማንነታችንን ሁሉ ተለውጠን አዲሱን ዓመት በሃይማኖት በምግባር ለምልመን በፍቅርና በአንድነት ጸንተን በመረዳዳት መልካም ፍሬ የምናፈራበት የሰላም የበረከት ዘመን እንዲሆንልን አምላካችን እግዚአብሔር ይርዳን።
ዘመኑን የሰላም የበረከት ያደርግልን። እንኳን አደረሳችሁ። በድጋሜ እግዚአብሔር ይባርካችሁ።
ብፁዕ ዮሐንስ ወከመ ቲቶ እምላዕሌሁ
ደውል